ሂደታችንን ለማደናቀፍ የሚወስዳቸው እርምጃዎች የመላው ሕዝባችን ምኞትና ፍላጎት ከሚያረካው የለውጥ እንቅስቃሴያችን አንድ ስንዝር ፈቅ እንድንል የሚያደርገን አይሆንም። የሽግግሩ መንግስት ኦነግ ከመጀመሪያው ጀምሮ ሲያካሂዳቸው የነበሩትን ጸረ ሰላምና ጸረ ዴሞክራሲ ተግባራት በትዕግስት በማለፍ ችግሮቹ በሰላም እንዲፈቱ ለማድረግ ያልፈነቀለው ድንጋይ የለም። ቀደም ሲል ከምክር ቤቱ የተላከ አጣሪ ቡድን የኦነግ ሰራዊት በርካታ የቤኒሻንጉል መንደሮችን አጋይቶ ሰላማዊ ህዝቦችን መጨፍጨፉን አረጋግጦ ለምክር ቤቱ ሪፖርቱን ባቀረበበት ወቅትና የኦነግ ተወካዮችም የሪፖርቱን ትክክለኛነት በተቀበሉበት ወቅት ምክር ቤቱ ለሰላም ሲል ድርጊቱን በዝግ ስብሰባ ከማውገዝና እንዳይደገም ጥብቅ ማስጠንቀቂያ ከመስጠት ያለፈ እርምጃ ከመውሰድ ተቆጥቧል። ኦነግ ከዚሁ ሳይማር መላውን የኢትዮጵያ ሕዝብ ያሳዘነና ያስቆጣ ጭፍጨፋ በበደኖ ባካሄድበትም ወቅት ምክር ቤቱ አሁንም ለሰላም ሲል ኦነግን ከምክር ቤቱ የማስወጣት እርምጃ ሳይወስድ ቀርቷል። ኦነግ በየአካባቢው ተመሳሳይ ድርጊቶችን ሲፈጽም፣ ሰላምን ሲያውክና የልማት ተቋሞችን ሲያወድምም የሽግግሩ መንግስት በትዕግስት ችግሮችን በውይይት ለመፍታት እልህ አስጨራሽ የሆነ ትግል ሲያካሂድ ቆይቷል። ኦነግ ይህንን ከመጤፍ ሳይቆጥር በመጨረሻ ከሽግግሩ መንግስት ወጥቻለሁ፣ የሽግግሩ መንግስት የሚወስነው ውሳኔ አይመለከተኝም በማለት በየአካባቢው ግጭቶችን ማቀጣጠሉ በእርግጥም የህዝቦችን የሰላምና የዴሞክራሲ ጥማት የማይጋራ ድርጅት መሆኑን በማያሻማ አኳኋን የሚያረጋግጥ ነው። ሁሉም ነገር ወሰን አለው። ትዕግስትም ገደቡን ሲያልፍ ትዕግስት መሆኑ ይቀርና እንደ ሰጎኗ በፍርሃት ራስን ባሸዋ ውስጥ መቅበር ይሆናል። ኦነግም አሁንም ቢሆን ከጸረ ሰላም ተግባሩ ታቅቦ ዓላማውን በሰላማዊ መንገድ ለማራመድ ከፈለገ በሩ ክፍት ነው። የኢትዮጵያ ህዝቦች የኦነግ ጸረ ሰላም ተግባሮችን እየተሸከሙ ድርጅቱን እሽሩሩ የሚሉበት ወቅት ግን አብቅቷል። ስለሆነም የሽግግሩ መንግስት ሰራዊት መሳሪያ ታጥቀው የህዝቡን ሰላም በሚያውክ ተግባር ላይ የተሰማሩትን የኦነግ አባላት ለመቆጣጠር አስፈላጊውን እርምጃ ሁሉ ይወስዳል። መሳሪያ ታጥቀው በድርጅቱ ትዕዛዝ በጸረ ሰላም ተግባር ላይ የተሰማሩት ሁሉ ራሳቸውን ከዚህ ተግባር አግልለው እንደ ማንኛውም ዜጋ ቻርተሩ ያረጋገጠላቸው መብት ተጠቃሚ እንዲሆኑ ጥሪዬን አቀርባለሁ። መላው ጭቁን ህዝቦች በተለይም ጭቁኑ የኦሮሞ ህዝብ በዚህ ተግባር ላይ ግንባር ቀደም ሚና እንዲጫወት በዚህ አጋጣሚ ጥሪዬን አቀርባለሁ። ማንኛውም የኦነግ አባል ራሱን ከጸረ ሰላም ተግባር በማግለል የድርጅቱን ዓላማ በሰላም ለማራመድ ሲፈልግ እንደ ማንኛውም ዜጋ ቻርተሩ ያረጋገጠለት መብት ተጠቃሚ መሆን ይችላል። የሽግግሩ መንግስት የሚወስዳቸው ማናቸውም እርምጃ የኦነግ ጸረ ሰላም ተግባር ለመቆጣጠር እንጂ የኦነግ ዓላማ በኃይል ለማገድ አይደለም። ስለሆነም ማንኛውም የኦነግ ደጋፊና አባል ኦነግ በሚያካሂደው ጸረ ሰላም ተግባር ላይ ተሳታፊና ተባባሪ እስካልሆነ ድረስ ዓላማውን እንደያዘ ሰላማዊ ኑሮውንና የፖለቲካ እንቅስቃሴውን የመቀጠል መብቱ ሙሉ በሙሉ የተረጋገጠ ይሆናል። ሰላም ምን ጊዜም ቢሆን ጊዜው አልፏል ተብሎ በቀላሉ የሚታለፍ ነገር አይሆንም። ስለሆነም አሁንም ቢሆን ኦነግ ከጸረ ሰላም ተግባር ተቆጥቦ ሰራዊቱን ወደ ካምፕ መልሶ ትግሉን በሰላም ለመቀጠል ከፈለገ ከዚህ ውጭ ያሉትን ችግሮች በውይይት ለመፍታት የሽግግሩ መንግስት ምንጊዜም ዝግጁ መሆኑን ለማረጋገጥ እወዳለሁ። ኦነግ እስካሁን እንዳደረገው የሰላም ጥረቶችን ረግጦ በሚወስዳቸው እርምጃዎች ለሚከተል ጉዳት ሁሉ ተጠያቂው ድርጅቱ መሆኑን መታወቅ ይኖርበታል። አመሰግናለሁ። ጥያቄዎች ካሉ ሊቀርቡ ይችላል።
ባለፈው ዓመት በሰኔ ወር ክቡር ፕሬዝደንት የሀገራችንን ሁኔታ አስመልክተው ለውጭ ጋዜጠኞች በሰጡት መግለጫ ኢትዮጵያ ውስጥ ለረዥም ዓመታት በየማዕዘኑ ሲካሄድ የቆየው ጦርነት በአሁኑ ጊዜ ያበቃ መሆኑንና ዳግመኛም እንደማያገረሽ ገልጸው ነበር። በተጨማሪም ተሳታፊ ድርጅቶች ከእንግዲህ ወዲያ ምንም አይነት ጦርነት ሊያካሂዱ በማይችሉበት ሁኔታ ላይ እንደሚገኙና ህዝቡን ለጦርነት ሊያነሳሳ የሚችል ፕሮግራምም ሊኖራቸው እንደማይችል ገልጸው ምናልባትም ሽብር ከማካሄድ በስተቀር ጦርነት ሊያራምዱ የሚችሉበት ሁኔታ እንደሌለ አብራርተው ነበር። አሁን ግን በአንዳንድ ድርጅቶች ከምርጫው ሂደት መገለልና ከምክር ቤት መውጣት የተነሳ የጦርነት አዝማሚያ በኢትዮጵያውያን አእምሮ ውስጥ እየተብሰለሰለ ነው። ይህም እንደሚመጣ እየተፈራ ነው። ይህን ሁኔታ ከቀድሞው መግለጫ ጋር ሲያነጻጽሩት ምን ይመስላል?
በመጀመሪያ ደረጃ ግልጽ መሆን ያለበት አንድ ድርጅት ራሱን ከምርጫ በማግለሉ ጦርነትና ግጭት የሚከተል አይደለም። ከዛም አልፎ አንድ ድርጅት ራሱን ከምክር ቤት በማግለሉ የግድ ጦርነት መምጣት አለበት ማለት አይደለም። ግጭቶች በአሁኑ ሰዓት በመካሄድ ላይ ያሉት ኦነግ ራሱን ከምርጫ ስላገለለ አይደለም። ኦነግ ራሱን ከምክር ቤት ስላገለለም አይደለም። ግጭቶች እየተካሄዱ ያሉት አንደኛ ኦነግ ሰራዊቱን ከካምፕ አውጥቶ በየአውራ ጎዳና አሰማርቶ በጸረ ሰላም ተግባር ላይ ስላሰማራቸው፣ ሁለተኛ ኦነግ የሽግግሩ መንግስት የሚያወጣቸው ማንኛውም እርምጃ፣ ማንኛውም ውሳኔ አይመለከተኝም የሚል የማያሻማ እና ግልጽ አቋም ስለወሰደ ነው። ከአንድ ዓመት በፊት ሁሉም ኢትዮጵያውያን ማለት እችላለሁ፣ ወይም at least የአብዛኛዎቹ ኢትዮጵያውያን የሰላም እምነትና ፍላጎት በሚያንጸባርቅ መልኩ በኢትዮጵያ የእርስ በርስ ጦርነት ሊከሰት የሚችልበት ሁኔታ አብቅቷል ብያለሁ። ይህን ያልኩበት ዋነኛ ምክንያት ማንም ኢትዮጵያዊ የራሱን ዓላማ በሰላማዊ መንገድ ለማራመድ የሚችልበት እድል ይከፈታል በሚል እምነት ቻርተሩ ይህንን አድርጓል። ማንም ኢትዮጵያዊ ይጠቅመኛል ብሎ ያለውን ዓላማ በሰላማዊና ዴሞክራሲያዊ መንገድ ለማራመድ የሚችልበት እድል ከፍቶለታል። እንደዚህ አይነት እድል በተከፈተበት ሁኔታ የጦርነትን መንገድ የሚመርጡ አይኖሩም፣ ቢኖሩም ጥቂቶች ይሆናሉ የሚል እምነት በወቅቱ ነበረኝ፣ አሁንም አለኝ። ኦነግ ከተያዘው ገንቢ ያልሆነ ተግባር ካልተላቀቀ ባለፈው አንድ ዓመት በተለያዩ ጊዜያቶች ያጋጥሙ የነበሩ ግጭቶች እና ባለፉት ጥቂት ወራት ጋብ ብለው የነበሩት ግጭቶች እንደገና ሊያገረሹ እንደሚችሉ መገመት ይቻላል። ነገር ግን ይህ ጦርነት ይሆናል የሚል እምነት የለኝም። ማንኛውም ግለሰብ የኦነግ ፕሮግራም ዓላማዬ ነው ብሎ የተከተለም ቢሆን አሁንም ቢሆን በየአውራ ጎዳናው እያሸመቀ መኪና ካላቃጠለ በስተቀር ለዚሁ ለኦነግ ዓላማ በሰላማዊ መንገድ መታገል ይችላል። ጠቡ ከኦነግ ዓላማ ጋር አይደለም። የኦነግ ዓላማ ትክክልም ሊሆን ይችላል፣ ላይሆንም ይችላል። ያንን የሚወስነው ህዝቡ ነው። ነገር ግን ጸረ ሰላም ተግባር ከዚህ ሁሉ ውጭ ነው። ጠቡ ከጸረ ሰላም ተግባር ጋር ነው። ይህ በመሆኑ የሰላም አማራጭ በተከፈተበት ሁኔታ የግድ ግጭትን ካልፈጠርን ብሎ የሚል ብዙ ኢትዮጵያዊ ይኖራል የሚል እምነት የለም።
በምርጫው የሚሆን ከዚህ ከሽግግር መንግስት ውስጥ እንዲወጣ ምክንያት የሆነው ኢህአዴግ ነው ይባላል። ምክንያት የሆነው ሲል የኢህአዴግ ግፊት በአብዛኛው ነበረበት የሚባል ነገር አለ። ለምሳሌ ጦሩን ወደ ካምፕ፣ ሁለቱም ወገን ጦራቸውን ወደ ካምፕ እንዲያስገቡ ከስምምነት ላይ ተደርሶ ኦነግ ካስገባ በኋላ ኢህአዴግ ጦሩን ወደ ካምፕ አላስገባም ማስገባት ባለበት ክልል። ከዛም ውጪ የኦነግ ጦር የነበረበት ካምፕ እየተጣሰ ሰዎች ተጉላልተዋል የሚል ክስ አለ። ሌላው ደግሞ ምርጫውን ስናይ ትምክህት የሚለውን ስም ለአማራ፣ ጠባብ የሚለውን ስም ደግሞ ለኦሮሞ ለድርጅቶቹም ሆነ ለሰዎቹ እየተሰጠ አንድ ወገንን ለማሾም ኢህአዴግ ይህን ግፊት ያደርግ ነበረ የሚል ነገር አለ። አሁን ይሄ እየተባባሰ የሄደውን ግጭት ወይም ወደ ግጭት የሚያመራውን ጠብ ለማብረድ ተወካዮች ምክር ቤት ውስጥ ያላችሁት ድርጅቶችም ሆናችሁ ወይም ኢህአዴግ ከራሱ ለቀቅ ብሎ ይቅር ብሎ ኦነግንም ይሁን ሌሎችን እንዲህ ያኮርፋሉ የሚባሉ ድርጅቶችን ለመጋበዝ ምንም አላሰበም ማለት ነው።
መልካም። በመጀመሪያ ደረጃ የሰራዊቶች ካምፕ መግባት ምን ማለት እንደሆነ በውል ለማስቀመጥ እፈልጋለሁ። በአዋጁ ተዘርዝሯል። የኢህአዴግ ሰራዊት የሽግግሩ ዘመን የሀገር መከላከያ ሰራዊት እንደሆነ፣ ሁሉም ሰራዊቶች ካምፕ ውስጥ ይገባሉ። ሁሉም ሰራዊቶች ካምፕ ውስጥ ይገባሉ ሲባል የሀገር መከላከያ ሰራዊት የሀገር መከላከያ ሰራዊት ነውና የጸጥታ መደፍረስ አጋጥሟል ብሎ ባመነበት በማንኛውም ቦታ በማንኛውም ወቅት መንቀሳቀስ ይችላል ይላል አዋጁ። ከካምፕ ወጥቶ በማንኛውም ወቅት በማንኛውም ቦታ የሰላም ችግር አለ ተብሎ በታሰበበት ቦታ መንቀሳቀስ ይችላል ይላል ስምምነቱም አዋጁ። ሁለተኛ፣ የኢህአዴግ ሰራዊት የሽግግር መንግስት ሰራዊት ነውና አውራ መንገዶችን፣ ባቡር መስመሮችን፣ የልማት ተቋሞችን ይጠብቃል፣ ፓትሮል ያደርጋል ይላል አዋጁ። የኢህአዴግ ሰራዊት ካምፕ ይገባል ሲባል ይህንንም ማለት ነው። የኢህአዴግ ሰራዊት የካምፕ መግባት ስምምነቱን ጥሷል የሚል ጥያቄ ሊነሳ የሚችለው አንደኛ ሰላምን ለማስጠበቅ ሳይሆን ሌላ ተግባር የተሰማራ እንደሆነ ከካምፕ ወጥቶ፣ ሁለተኛ መኪና መንገዶችን፣ የባቡር መስመሮችን፣ የልማት ተቋሞችን ለመጠበቅ ሳይሆን ለሌላ ተግባር የተሰማራ እንደሆነ ብቻ ነው። የሌሎች ድርጅቶች ሰራዊቶች እንደዚህ አይነት ኃላፊነት አልተሰጣቸውም። ስለሆነም ከካምፓቸው ለቀው የሚወጡበት አንዳችም ምክንያት የለም። ይህ የሚመለከታቸው ወገኖች ሁሉ ያውቁታል። ኦነግ ሰራዊቱን ወደ ካምፕ እንዲገባ ለማድረግ በተካሄደው ውይይት በሸምጋይነት የተሳተፉት ወገኖች ሁሉ ይህንንም ያውቁታል። ከዚህ ውጪ የኦነግም ሰራዊት የኢህአዴግም ሰራዊት በካምፕ ውስጥ ገብቶ ከዛ አንድም ሰው አይነቃነቅም የሚል በተወካዮች ምክር ቤት ወጣ አዋጅም ሁለቱ ድርጅቶች በፈረሙት ስምምነትም የሌለ ነገር ነው። ከዚህ ከሌለ ነገር በመነሳት የኢህአዴግ ሰራዊት የካምፕ መግባትን ስምምነት ጥሷል የሚል አባባል ያው ከሌሎች የፈጠራ ወሬዎች የተለየ ሆኖ የሚታይ አይሆንም። ሁለተኛ፣ የኦነግ ሰራዊት ካምፕ ውስጥ ባለበት ሁኔታ ተጉላልቷል የሚለው ነገር አሁንም ይሄ በጣም የተሳሳተ አባባል ነው። እንዴት እያንዳንዱን ካምፕ የሚቆጣጠሩ ሶስት ሰዎች ይኖራሉ። አንደኛው ከኦነግ፣ ሁለተኛው ከኢህአዴግ፣ ሶስተኛው ከኤርትራ ጊዜያዊ መንግስት። የሶስትዮሽ ኮሚቴ የሚባለው ይህ የሶስትዮሽ ኮሚቴ በማንኛውም ወቅት በማንኛውም ቦታ የኢህአዴግ ሰራዊት በኦነግ ካምፕ ውስጥ ገብቶ ችግር ፈጥሯል የሚል ሪፖርት አላቀረበም። በማንኛውም ወቅት በማንኛውም ቦታ። ይልቁንም የኦነግ ሰራዊት ካምፕ መልቀቅ የጀመረው ሮብ ማታ ላይ ነው።
ካምፖቹን ለቆ በሚወጣበት ጊዜ ከካምፕ የለቀቀ ዕለት ትጥቁን እንዲፈታ የማስገደድ መብት ግዴታም ነበር በሽግግሩ መንግስት ሰራዊት። ነገር ግን የፖለቲካ ሁኔታው በተወሳሰበበት ወቅት አዋጁን ቃል በቃል መተርጎም ላይጠቅም ይችላል በሚል እምነት የሽግግሩ መንግስት ሰራዊት ምንም አይነት እርምጃ ሳይወስድ ቆይቷል። ከወታደራዊ ጠቀሜታ አኳያ ሲታይ ይህ እርምጃ ሳይወስድ የመቆየት ተግባር suicidal ነው፣ በጣም የተሳሳተ ነው። በወቅቱ የኦነግ ሰራዊት በ8 ካምፖች ተሰብስቦ ነበር። ወጣ ሲል ጠብቆ መቆጣጠር ይቀላል። ከተበተነ በኋላ ግን ወደ 200 300 መለስተኛ አሃዶች ከተበታተነ በኋላ ግን ለመቆጣጠር ያስቸግራል። በወቅቱ እርምጃ ላለመውሰድ ስንወስን ይህ ወታደራዊ አደጋ ችግሩን በሰላም ካለመፍታት ከሚመጣ አደጋ ይቀላል በሚል እምነት የተወሰደ ነው። ኦነግን ገፋፍቶ ማውጣት ቢፈለግ ኖሮ የቤኒሻንጉል መንደሮችን ባጋየበት ወቅት ቢያንስ በይፋ እንዲወገዝ ማድረግ ይቻል ነበር። የቤኒሻንጉል ድርጅት ተወካዮችም ይህ እንዲሆንላቸው አጥብቀው ጠይቀው ነበር። የኔም የራሴ ጥረት ተጨምሮበት ውግዘቱ ይፋ እንዳይሆን ድርጅቱ ከሚወገዝ ይልቅ ተግባሩ እንዲወገዝ ጉዳዩ በማስጠንቀቂያ እንዲታለፍ ተደርጓል። ምክር ቤቱ ይህን ውሳኔ እንዲወስን ከማድረግ አኳያ የኔ ሚና ቀላል ነበር ብዬ አላምንም። ኦነግ እንደምንም ገፋፍቶ ከዚህ ከሽግግሩ ዘመን ማውጣት ቢፈለግ ኖሮ አገሪቱን ያናወጠው የበደኖ ጭፍጨፋ በተካሄደበት ወቅት ይህ ኦነግ ራሱ ፈጽሜያለሁ ብሎ ባመነበት ወቅት ፍጹም ጸረ ቻርተር ነው፣ ፍጹም ጸረ ሰላም ነው፣ ፍጹም ጸረ ዴሞክራሲ ነው፣ ይህ ድርጅት መወገድ አለበት የሚል ውሳኔ እንዲያልፍ ጥረት ማድረግ ይቻል ነበር። የምክር ቤቱ አባላት ድርጅቶች ስሜትም በጣም በጉዳዩ በጣም የተነካ ስለነበረ ስሜቶችን ማራገብ ቢፈለግ ኖሮ ማራገብ ከባድ ባልሆነ ነበር። ነገር ግን ቀደም ሲል በዝግ ስብሰባ የተካሄደው ውግዘት ውጤት ስላላገኘ ጠበቅ ይል እንደሆን በማለት ይፋ ውግዘት እንዲኖር ግን ከዛ ያለፈ እርምጃ እንዳይወሰድ ጥረት ተደርጓል። በዚህም በኩል የኔ አስተዋጽኦ ቀላል ነበር ብዬ አላምንም። በየመንገዱ መኪኖች ይጋያሉ። ማን እንዳደረገው በተጨባጭ መረጃ ይረጋገጣል። ይሄ ጦርነት ተግባር ነው። ማንኛውም በአንድ መንግስት ላይ ጦርነት ያወጀ ድርጅት በየትም ሀገር ቢሆን በሰላም እንዲቀጥል አይፈቀድለትም። ይህንኑ ሽፋን በማድረግ ድርጅቱን ማግለል ይቻል ነበር። ይህ ሁሉ አልተደረገም። ያልተደረገበት ምክንያት ማንም ለሽግግሩ መሳካት መለስተኛም ቢሆን አስተዋጽኦ ማድረግ የሚችል ድርጅት ሚና እንዲኖረው ስለተፈለገ ነው። በሀገራችን አዲስ ልምድ፣ ባህል የመቻቻል በሆነ ባልሆነ ነገር መሳሪያ የመማዘዝ ባህልን የማጥፋት እንቅስቃሴ ማድረጉ ለሁላችንም ይበጃል የሚል እምነት ስለነበረ ነው። ይህ እምነት አሁንም አለ። መግለጫዬ ላይም እንደገለጽኩት ምንጊዜም ቢሆን ሰላም በሚመለከት ጉዳይ ጊዜው አልፏል ማለት አይቻልም። አሁንም ቢሆን ኦነግ ሰራዊቱን ወደ ካምፕ ከመለሰ ሌሎች ጉዳዮች ሁሉ ከዚህ በፊት እናደርግ እንደነበረው በተደጋጋሚ ውይይት፣ አሰልቺ በሆነ ውይይት፣ አድካሚ በሆነ ውይይትም ቢሆን ለመፍታት የሽግግሩ መንግስት ዝግጁ ነው ብያለሁ። ከዚህ ሌላ አሁንም ቢሆን የኦነግ አባላት በዚህ በጸረ ሰላም ተግባር ላይ ካልተሰማሩ በስተቀር ሰላማዊ መንገድ የራሳቸውን የድርጅታቸውን ዓላማ ለማራመድ ከፈለጉ እንደ ማንኛውም ኢትዮጵያዊ መብታቸው የተረጋገጠ ነው። የሽግግሩ መንግስት ምክር ቤትም ሆነ ስራ አስፈጻሚ አካል ከዚህ ውጪ ጉዳዩን ለቀቅ አድርጎ ጉዳዩን በሰላማዊ መንገድ ለመፍታት ጥረት አድርጓል ነው የሚለው። ባለፉት ጥቂት ቀናት ብቻ ከአራት በላይ የሚሆኑ የሸምጋይ ቡድኖች፣ የተለያዩ ሀገሮች ሸምጋይ ቡድኖች ችግሩን በሰላም ለመፍታት ጥረት ሲያደርጉ ቆይተዋል። ምክር ቤቱ ራሱ በቀጥታ ደብዳቤ ጽፎ ሰራዊታችሁን ወደ ካምፕ መልሱና ሌላው ነገር ተወያይተን እንፍታ የሚል ደብዳቤ ለኦነግ ልኳል። የተሰጠው ምላሽ ቀደም ሲል እንደገለጽኩት ነው። ስለዚህ በእኔ እምነት መግለጫውም ላይ እንደተቀመጠው ኦነግ በሰላም ዓላማውን እንዲያራምድ ለማድረግ የሚቻለውን ሁሉ አድርገናል። ለጥረቱ መሳካት የአንድ ወገን ጥረት ብቻ በቂ አይደለም። የሌላኛው ወገን ተባባሪነትን ይጠይቃል። በተረፈ አማራውን ትምክተኛ፣ ኦሮሞውን ጠባብ በማለት ኢህአዴግ ተጽዕኖ ያደርጋል የሚለው በቀላሉ መመለስ ይቻላል። ለምሳሌ አማራን እንውሰድ። አማራውን በሙሉ ነው ትምክተኛ የሚለው ኢህአዴግ? ኢህአዴግ እኮ በርካታ፣ በጣም በርካታ አማሮች በአባልነት ያሉበት ድርጅት ነው። ኢህአዴግ እኮ በአማራ ሕዝብ ቀጥተኛ ድጋፍ ደርግን የጣለ ድርጅት ነው። ደርግ እኮ በሰላ ድንጋይ ጦርነት ነው የተሸነፈው። ደርግ እኮ በመዘዞ ጦርነት ነው የተሸነፈው። ደርግ እኮ በጉና ጦርነት ነው የተሸነፈው። ደርግ እኮ በጉጉፍቱ ጦርነት ነው የተሸነፈው። እነዚህ በላያቸው ላይ አውሮፕላን እያንዣበበ ይሄን አረመኔ አጥፉልን እያሉ ሰራዊቱን ሲቀልቡ የነበሩ ህዝቦች ትምክተኛ ይላቸዋል ማለት ነው ኢህአዴግ? የሚታሰብ አይደለም። ኢህአዴግ እኮ ኦሮሞዎችም ያሉበት ድርጅት ነው። ሁሉን ኦሮሞ ጠባብ ይላል? አይ። ትምክተኛ አማራ አለ ወይ? አለ። ጠባብ ኦሮሞ አለ ወይ? አለ። ጠባብ ትግራይ አለ ወይ? አለ። ነገር ግን ትግራይ በሙሉ ጠባብ አይደለም። ኦሮሞ በሙሉ ጠባብ አይደለም። አማራ በሙሉ by any means በምንም አይነት መንገድ ትምክተኛ አይደለም። ኢህአዴግም ይህም ብሎ አያውቅም። በሌላ መልኩ አንዳንድ ድርጅቶች ትምክተኞች ናቸው፣ ሌሎች ድርጅቶች ጠባብ ናቸው የሚል አባባል አለ ወይ? ይሄ አለ። ይህም የዲሞክራቲክ ሂደቱ አካል ነው። ምረጥ አትምረጥ ካልተወዳደርክ በስተቀር ምንድን ነው ዴሞክራሲ ማለት? ዴሞክራሲ አንድ ተመራጭ እኔን ምረጡ፣ ሌላኛው እንደዚህ እንደዚህ አይነት ስህተቶች ያሉት ስለሆነ እሱን አትምረጡ ብሎ ይጠይቃል። ያው ደግሞ ተመልሶ በተራው እኔ ነኝ የሚሻላችሁ፣ ሌላኛው ስህተት አለበት ብሎ ይናገራል። እንደዚህ አይነት ውድድር የዴሞክራሲ አካል ነው። ከዛ በላይ አልፎ ይህን ከመረጥክ ትቆረጣለህ፣ ትደበደባለህ። ያ ሲመጣ የዴሞክራሲ ገደብ ይታለፋል። በጭፍን ስም ማጥፋት ሲመጣ የዴሞክራሲ ባህልን ያደበዝዛል። ነገር ግን እያንዳንዱ ድርጅት የራሱን ዓላማ የመግለጽ፣ በሌላው ላይ ትችት የማቅረብ እንደሚመስለኝ የዴሞክራሲ አሁን ተጽዕኖ አይደለም። በየትኛውም ሀገር ዞሮ ዞሮ መሰረታዊ አመለካከት ልዩነት የሌላቸው ግለሰቦች ለፕሬዝደንትነት ሲወዳደሩ አንደኛው ሌላውን በምን አይነት መልኩ እንደሚቀባው የሌሎች ሀገሮች ውድድር በማየት ብቻ ልንገነዘብ እንችላለን። ስለዚህ ኢህአዴግ እኔን ምረጡ ብሎ ተከራክሯል። ውድድር ከሆነ ያ ነው። ሁሉም ድርጅቶች እኔን ምረጡ ብሎ ይከራከራል። ኢህአዴግ ሌሎችን አትምረጡ የሚል ሀሳብ ሰጥቷል። ሁሉም ድርጅቶች ይህን ማድረግ አለባቸው። ይህን ያደርጋሉ። የዴሞክራሲ ባህል የኃይል እርምጃ ሲመጣ ነው ተጽዕኖ የሚሆነው እንጂ እኔ እሻላችኋለሁ ከእንትና የሚለው የዴሞክራሲ ውድድር፣ የምርጫ ውድድር መሰረታዊ አካል ነው። ይህ እንዴት እንደ ተጽዕኖ ሊወሰድ እንደሚችልም ሊገባኝ አይችልም።
ምርጫውን ሊከታተሉ ከመጡት የአፍሮ አሜሪካን ታዛቢ ቡድን ሊቀመንበር የሆኑት ምርጫው በተካሄደበት ዕለት በኦኤልኤፍ ጽሕፈት ቤት ባደረጉት ንግግር ይላል መግለጫው በ24 ሰዓት እንዲወጡ ተጠይቀዋል። ይህ እርምጃ በኢትዮጵያና በአሜሪካ መሀል ያለውን ግንኙነት አያሻክረውም ወይ? የተናገሩት ንግግር ምን ያህል በአገር ውስጥ በሀገራችን ጉዳይ ላይ ተጽዕኖ ያደርጋልና ነው?
በመጀመሪያ ደረጃ ሰውየው የአሜሪካን መንግስት ወክለው ሳይሆኑ የ African American Institute የሚባል ድርጅት፣ ነጻ ድርጅትን ወክለው የመጡ ናቸው። ስለዚህ በግለሰቡም ሆነ በድርጅቱ ላይ የሚወሰን ማንኛውም ውሳኔ የአሜሪካን መንግስት የሚመለከት አይደለም፣ ወይም የአሜሪካን መንግስትና የኢትዮጵያ ሽግግር መንግስት ግንኙነትን የሚነካ አይደለም። ይህም በወጣው መግለጫ ላይ የተጠቆመ ይመስለኛል። ሁለተኛ፣ ግለሰቡ የምርጫ ዕለት ኦነግ በአዲስ አበባ ባካሄደው ስብሰባ ላይ ተሳታፊ እንደነበሩ፣ ተሳታፊ ከመሆኑም አልፈው መግለጫ እንደሰጡ ታውቋል። የኦነግ ሬዲዮ ጣቢያ እንደዘገበውም ግለሰቡ የኦሮሞ ሕዝብ እንደዚህ ባጭር ጊዜ ውስጥ ማንነቱን በሚገባ ተገንዝቦ በአጭር ጊዜ ውስጥ ለነጻነት ያለውን ጽኑ ፍላጎት ማረጋገጡን አድንቋል። ይህ እንግዲህ በኦነግ ሬዲዮ ጣቢያ የተዘገበው የሚጠቁመው ነው። መግለጫ መስጠታቸው ራሱ ለታዛቢዎች ከተሰጠው የአሰራር መርህ ውጭ ነው። በአዲስ አበባ ውስጥ ከፍተኛ የምርጫ እንቅስቃሴ በሚካሄድበት ቀን እሁድ ዕለት በምርጫው አልሳተፍም ብሎ ባወጀ ድርጅት ጽሕፈት ቤት ተገኝቶ ያ ድርጅት በሚያካሂደው ስብሰባ ላይ ንግግር ማድረግ፣ የንግግሩ ይዘት ምንም ቢሆን ምን የግለሰቡ አመለካከት ከነፃ አለመሆኑና ወደ አንድ ወይም ወደ ሌላ ወገን ያጋደለ መሆኑን የሚጠቁም ነው። ታዛቢ ናቸው። ምርጫውን ለመታዘብ ነው የመጡት። ምርጫው እሁድ ዕለት በአዲስ አበባ በሰፊው ሲካሄድ ነበር። እዛ በየአካባቢው ተዛውረው ምርጫውን ማየት ሲችሉ በኦነግ ጽሕፈት ቤት ተገኝተው በሚካሄድ ስብሰባ ላይ ንግግር ማድረግ አዝማሚያውን የሚጠቁም ነው። ከዛም በላይ በኢትዮጵያ የፖለቲካ ጉዳይ ውስጥ ጣልቃ መግባት ነው። በአንድ የፖለቲካ ድርጅት ስብሰባ አንድ የውጭ ዜጋ ተገኝቶ ለተሰብሳቢው እንደዚህ አይነት ንግግር ማድረግ በማያገባው ጉዳይ ላይ መግባት ነው። ታዛቢዎች የመጡት ለመታዘብ ነው። በኢትዮጵያ የፖለቲካ ጉዳይ ላይ ጣልቃ ለመግባት አይደለም። ስለሆነም ግለሰቡ ኢትዮጵያን ለቀው እንዲወጡ ተጠይቀዋል። በተጠየቁት መሰረት እንደተፈጸመ ነው የማውቀው።
ኦነግ ጦሩን ካሰፈረበት ካምፖች ከማንቀሳቀስ አልፎ በተለይም በምስራቁ የሀገራችን ክፍል ውጊያዎች ተጀምረዋል። እንደውም ደደር እና ሀራዋጫ የተባሉ ከተሞችን በኃይል ተቆጣጥሯል ተብሎ ተወርቷል። በቢቢሲ ተዘግቧል። እና ይሄ ምን ያህል እርግጠኛ ነው?
ከተሞችን መቆጣጠር ማለት በዛው አካባቢ የነበረ ተከላካይ ኃይልን አስወግዶ መቆጣጠር ማለት ይመስለኛል። ወደ አንድ ከተማ መግባትና ከተማን መቆጣጠር ይለያያሉ። ጠባቂ በሌለበት መግባት ይቻላል። ያ መግባት ነው የሚባለው እንደሚመስለኝ። ተከላካይ ባለበት መግባት ይቻላል። አጥቅቶ ተከላካዩን አስወግዶ ያ መቆጣጠር ይባላል። እኔ እስከማውቀው ድረስ ደግሞ ነገሩን በየሰዓቱ እየተከታተልኩት ነው። ኦነግ የተቆጣጠረው ከተማ የለም። ኦነግ የገባበት ከተማ ግን ይኖራል።
ይሄ አሁን ያለፈው የክልልና የወረዳ ምርጫ ያስገኛል የተባለውን ጠቀሜታ የሚታየው የጦርነት አዝማሚያ ሊያሰናክለው ይችላል ወይ? በክልል 4 ስንመለከት ከካምፕ የወጣ ጦር አለ። እንግዲህ በምርጫው መሰረት የክልል አስተዳደር አለ። ሁለቱ ጎን ለጎን ሊሄዱና ሊጣጣሙ አይችሉም እና ይሄን እንዴት ያዩታል?
በእኔ እምነት ሊያሰናክለው ይችላል የሚል ግምት የለኝም። በመጀመሪያ ደረጃ በቀጥታም ሆነ በተዘዋዋሪ መንገድ በተፈጠረው ክስተት የሚነካው አንድ ክልል ነው። በእርግጥ በጣም መሰረታዊ የሆነ ክልል ነው። ሌሎቹ ክልሎች ያለምንም ስጋት ስራቸውን መቀጠል ይችላሉ። በሁለተኛ ደረጃ በዚህኛው ክልልም ቢሆን ህዝቡ ለሰላም ያለው ፍላጎት በማያሻማ መልኩ የተገለጸ እንደመሆኑ ኦነግ ራሱን ከምርጫ ባገለለበትም ወቅት ቢሆን በዚህ ክልል ህዝቡ በምርጫው ላይ በስፋት የተሳተፈ በመሆኑ እኔ አንድ ተጨባጭ ማረጋገጫ ይመስለኛል የህዝቡ የሰላምና የዲሞክራሲ ፍላጎት። ከዚህም ሌላ ህዝቡ የሚፈልገውን አመለካከት በሰላማዊ መንገድ ማራመድ የሚችልበት አዲስ እድል በሀገራችን አዲስ የሆነ እድል ያለው ስለሆነ የኦነግ እንቅስቃሴ የተራዘመና ከቁጥጥር ውጭ የሆነ ችግር ይፈጥራል የሚል እምነት የለኝም። በእርግጥ ግምገማ ላይ ልሳሳት ይችል ይሆናል። ወደፊት በተግባር ይበልጥ የሚታይ ይሆናል። ነገር ግን አሁን ባለኝ ግምገማ በክልል አራትም ቢሆን የክልል አስተዳደሩን ቢያንስ ምርጫ በተካሄደባቸው አካባቢዎች ቢያንስ ምርጫ ከ220 ወረዳዎች ውስጥ ከ37 በስተቀር በሌላው ምርጫ ተካሂዷል። በእነዚህ ወረዳዎች ውስጥ የክልል አስተዳደሩን ለማቋቋም እና በተግባር እንዲንቀሳቀስ ለማድረግ የሚያስቸግር አይመስለኝም።
እንደ አጋጣሚ ሆኖ የበደኖና የሌሎች አካባቢዎች የኦነግ የጭካኔ ተግባራትን በተለያዩ ጊዜ ለሕዝብ የተገለጸ ቢሆንም አሁንም ይባስ ተብሎ በመዲናችን ውስጥ ደግሞ በኦነግ የተለያዩ ግብረ አካይ ተግባራትን በመፈጸም ረገድ ስራዬ ብሎ ተያይዞት ይገኛል። ይህም ለምሳሌ ለማቅረብ የምወደው ከትናንትና ከትናንት በስቲያ ኦነግ የእገሌ ድርጅት ደጋፊዎች ናችሁ፣ የእገሌ ድርጅት ደጋፊዎች እገሌን ለመምረጥ ተዘጋጅታችኋል ብሎ እያፈነ ጉለሌ አካባቢ በሚገኘው የድርጅቱ ጽሕፈት ቤት ባዘጋጀው ህጋዊ ይሁን ህጋዊነት አይኖረው እንጃ መንግስት ምክር ቤት የሚያውቀው ጉዳይ ሆኖ እዛው እያጎረ ሰዎችን ይገርፋል፣ ያሰቃያል። ይህም በማስረጃ የተደገፈ ብዙ ሰዎች መርተን ልናሳያችሁ እንችላለን እስከሚሉትም ደረጃ ይደርሰዋል። ይህንን የሽግግር መንግስቱ እንዴት ያየዋል? የእስር ቤት ታጋዮችም ሳይቀሩ የኢህአዴግ ታጋዮችም ታስረውበት እንደሚገኙ ትናንት ያነጋገርነው ልጅ ገልጾልናል። ስለዚህ የምክር ቤቱ አባላት ይህንን እንዴት ያዩታል? ምን ውሳኔ ወይም እርምጃ ሊወሰድበት ይችላሉ?
በኦነግ የተወሰዱትን ትክክለኛ ያልሆኑ እርምጃዎችን በሙሉ መዘርዘር በጣም ሊያስቸግር ይችላል። አሁን የተነሳውን ጉዳይ በሚመለከት ለምሳሌ ሁለት የኢህአዴግ ታጋዮች በኦነግ እስር ቤት ውስጥ እንዳሉ ከ1 ከ3 ወር በፊት አውቃለሁ። ያ እስር ቤት ህገወጥ እንደሆነም አውቃለሁ። እነዚህን እስረኞች ያንን ጽሕፈት ቤት በመቆጣጠር ማስፈታት እንደሚቻልም እገምታለሁ። ነገር ግን ባለፉት 3 ወራት እነዚህ ሁለት ግለሰቦች፣ ሁለት የኢህአዴግ ታጋዮች እንዲፈቱ ለማድረግ በውይይት ላይ ነበር፣ negotiation። በአዲስ አበባ ውስጥ ህገወጥ በሆነ እስር ቤት የኢህአዴግ ታጋዮች መታሰራቸውን እያወቅን በውይይት ለመፍታት ላይ ጥረት በማድረግ ላይ ነበር። ሌሎችም ግለሰቦች በተመሳሳይ መልኩ ነው። እነዚህ ነገሮች በይፋ ወጥተው ስሜቶች መራገባቸውን አልወደድንም። ስለሆነም የምናውቀውን ሁሉ በይፋ ከመግለጽ ተቆጥበን በሰላም ለመፍታት ነበር ጥረት ስናደርግ የነበር ነው።
የኢትዮጵያን ሕዝብ ጦርነት አንገሽግሾታል። በብዙ ሺህ የሚቆጠር ሕይወት ጠፍቷል። ስፍር ቁጥር የሌለው ንብረት ወድሟል። የጭንቀትና የመከራ ተገዢ ሆኗል። እንግዲህ የሽግግር መንግስቱ መመስረት ለእነዚህ ሁሉ መፍትሄ ይሆናል የሚል እምነትና ተስፋ ስላለው ህዝቡ እፎይ ያለ ይመስለናል። ችግር አይናቅም። በቀላሉ የታየ ነገር ወደ ከባድ ነገር ሊሸጋገር ይችላል እና ስለዚህ አሁን በሰጡን መግለጫ ሰላምን በሚመለከት ጊዜው ምን ጊዜም አያልፍም ባሉት መሰረት የተወካዮች ምክር ቤት እንደገና ተሰብስቦ ይህንን ውጥረት ለማርገብ እንዲችል ባለቦት ኃላፊነት ባለቦት አደራ ተጨማሪ ጥረት ለማድረግስ አይችሉም ወይ?
እንደተባለው ችግር ምንጊዜም ቢሆን የሚናቅ አይደለም። ችግር የሚናቅ ስላልሆነ ነው። ቀደም ሲል የገለጽኩት አይነት ምናልባትም ለኢትዮጵያ ሕዝብ በጣም አስገራሚ ሊሆን የሚችል ነገር ሁሉ እየተሸከምን በሰላማዊና በዲሞክራሲያዊ መንገድ ችግሮችን ለመፍታት ጥረት ስናደርግ የነበር ነው። በአዲስ አበባ በመዲናችን ውስጥ መንግስት የማያውቀው እስር ቤት ተቋቁሞ የመንግስት ሰራዊት አባላት ታስረው ያሉበት ቦታ ታውቆ ለ2ና ለ3 ወራት እነሱን ለማስፈታት ውይይት ማካሄድ በብዙ ሀገሮች የተለመደ አይመስለኝም። ነገር ግን ይህንን ስናደርግ ቆይተናል። ማድረጋችንን ስህተት ነው ብዬ አላምንም። አሁን ተመልሼ ሳየው ተሳስተናል ብዬ አላምንም። በዚች ሀገር ውስጥ እንደገና የጥይት ድምፅ የማይሰማበት ሁኔታ ለመፍጠር ማንኛውም ነገር ማድረግ ተገቢ ነው የሚል እምነት ስለነበረኝ አሁንም ስላለኝ ተወካዮች ምክር ቤት ቅዳሜ ዕለት አስቸኳይ ስብሰባ አካሂዶ በጉዳዩ ላይ ተወያይቶ ለኦነግ ደብዳቤ ጽፎ ኑና ተሳተፉ ከኛ ጋር፣ ግጭት ለማስቀረት ካምፑ ሰራዊታችን ወደ ካምፕ አስገቡ፣ የቀረውን ቀስ ብለን እንወያይበት ጊዜ ይኖራል የሚል ጥያቄ አቀረበ። መልስ አልተሰጠም። ማክሰኞ ላይ የሰጠው መልስ የሽግግሩ መንግስት ፈርሷል፣ ስለዚህ እናንተ የምትወስኑት ውሳኔ አይመለከተንም የሚል። ስለዚህ በሽግግሩ መንግስት ምክር ቤት በኩል አዲስ ጥረት ለማድረግ የራሱ የሆነ ችግር አለ። ግን አሁንም በዚሁ አልተገደብንም። የተለያዩ መንግስታት አምባሳደሮች ግጭቱ በሚካሄድበት አካባቢ ያሉ የድርጅቱ አመራር አባላት አነጋግረው ሰላም ይገኝ እንደሆነ ለመሞከር የመጨረሻ ሙከራ እንዲያደርጉ ጥረት እያደረግን ነው። ሽግግሩ መንግስት በዚህ በኩል አስፈላጊውን ሁሉ እርዳታ እያደረገላቸው ጥረት እንዲያደርጉ ወደ ቦታው ድረስ ሄደው የኦነግ ሰራዊት አመራር አባላትን አነጋግረው አቅጣጫው ጦርነት የማይጠቅም መሆኑን አሳምነው ውጤት ያለው ነገር ይዘው ከመጡ በደስታ የምንቀበለው እና በግሌ እስከ እሁድ ድረስ ከድርጅቱ ምክትል ዋና ጸሐፊ በተከታታይ እየተወያየን ነበር። አሁንም ቢሆን ግንኙነታችን ሙሉ በሙሉ የተቋረጠ አይደለም። የግል ጥረቴ የተፈለገውን ውጤት አላስገኘም። ምክር ቤቱ እንደ ምክር ቤት በቀጥታ ጥረት አድርጓል። የምክር ቤቱም ጥረት ያው ቀደም ሲል እንደገለጽኩላችሁ ፈርሷል። ምክር ቤቱም ሽግግር መንግስቱም ስለዚህ እኛ ከወጣን ፈርሷል፣ ስለዚህ እናንተ ውሳኔ አይመለከትም የሚል መልስ ነው ያገኙት። የውጭ ኃይሎች በዚህ ውስጥ እንዲሞክሩ ጥረት እንዲያደርጉ በተለያዩ ጊዜያቶች ሙከራ አድርጌያለሁ። የአንዳንድ መንግስታት ኤምባሲ ተወካዮች፣ የአንዳንድ መንግስታት ከፍተኛ ባለስልጣኖች በአፋጣኝ አዲስ አበባ መጥተው ሁለቱንም ወገኖች አነጋግረው ችግሩን ለመፍታት ሞክረዋል። አሁን ደግሞ በርከት ያሉ ኤምባሲዎች በጋራ ሆነው የኦነግ ሰራዊት አመራር አባላትን አነጋግረው ውጤት ያገኙ እንደሆነ ለመሞከር እንደዚሁ ጥረት እያደረጉ ነው። ቢሳካ የሁላችንም ደስታ ነው። ካልተሳካስ የሚለው ነገር ሁለት አማራጮች አሉ። ወይ እንደ ሰጎኗ እኛ ጦርነት አንፈልግም አንገሽግሾናል ብሎ ራስን አሸዋ ውስጥ መቅበር ነው። ወይም ደግሞ ለሰላምም አንዳንድ ጊዜ ዋጋ ይከፈላል፣ ለሰላምም አንዳንድ ጊዜ ጥይት ይተኮሳል የሚለውን መርህ ተቀብለን ሰላም በአፋጣኝ እንደገና ሊረጋገጥ የሚችልበትን አማራጭና እርምጃ መውሰድ ነው።
የኦነግ ከሽግግር መንግስቱ መውጣት ተከትሎ የመጣው አሉታዊ አዝማሚያ፣ ምናልባትም የጦርነት አዝማሚያ፣ የሽግግር ሂደቱ አፈጻጸም በጦርነት አዝማሚያ ሆነ ችግር አይገጥመውም ወይ? ለምሳሌ ምክር ቤቱ ኦነግ በነበረበት መድረክ የወሰናቸው ልዩ ልዩ ውሳኔዎችና አዋጆች አሉ። አሁን ኦነግ በወጣበት እንዴት መተግበር እንደሚችሉ ችግር የሚገጥመው ይመስለኛል እዚህ ላይ። እና የኦነግ መውጣትና ወደ ጦርነት ከኦነግ ጋር መሄድ የተያዘው የዲሞክራሲና የሰላም አቅጣጫ አደጋ ላይ ወድቋል አያሰኝም ወይ?
ቀደም ሲልም ለመግለጽ ሞክሬያለሁ። የጸደቀው ቻርተር ማንም ከኪሱ ያወጣው ነገር አይደለም። የጸደቀው ቻርተር የዘመናት የትግል ውጤት ነው። የዘመናት የትግል ውጤት ነው። በደርግ ጊዜ ብቻ ሳይሆን ከዛም በፊት ህዝቦች ሲታገሉለት የነበረ ዓላማ ነው። በብዙ መስዋዕትነት የተገኘ ሰነድ ነው። እንዲህ በቀላሉ የሚቀለበስ ነገርም አይደለም። ኦነግ በነበረበት ወቅት፣ በተወካዮች ምክር ቤት ተሳታፊ በነበረበት ወቅት የተወሰኑ ውሳኔዎች የሁሉንም አመለካከት የሚያንጸባርቁ ውሳኔዎች ናቸው። የኦነግን አመለካከት ብቻ የሚያንጸባርቁ አይደለም። ስለሆነም ኦነግ ቢኖርም ባይኖርም ተግባራዊ መሆን የሚገባቸው ናቸው። መስተካከል የሚገባቸው ነገሮችም ካሉ የሽግግር መንግስት አልፈረሰምና፣ ተወካዮች ምክር ቤት አልፈረሰምና ምንጊዜም ቢሆን አስፈላጊ መስሎ የታየውን ማስተካከያ እርምጃ መውሰድ ይችላል። ጦርነት ስለሚኖር፣ ግጭት ስለሚኖር፣ የዴሞክራሲ መብቶች በአንድ ወይም በሌላ መልኩ የሚረገጡበት ሁኔታ ሊፈጠር ይችላል የሚል ስጋት እንደሚኖር ይገባኛል። በሀገራችን እስካሁን ድረስ የተካሄዱት ጦርነቶች አመለካከትን ለማፈን የተካሄዱት ጦርነቶች ናቸው። ይሄ እንደዚህ አይነት አመለካከት አለው፣ ስለዚህ መመታት አለበት። ያን እንደዚህ አይነት አመለካከት አለው፣ ስለዚህ መጨፍለቅ አለበት። አመለካከትን ለማጥፋት ለማፈን የተደረጉ ጦርነቶች ናቸው። ስለዚህ ለዲሞክራሲ የሚካሄዱ ጦርነቶች አልነበሩም። ዴሞክራሲን ለማፈን የሚካሄዱ ጦርነቶች ነበሩ። ዴሞክራሲን ለማፈን የሚካሄድ ጦርነት አካሄዱ ላይ ዴሞክራሲያዊ ይዘት ሊኖረው አይችልም። በአሁኑ ሰዓት ግጭቶች ቢከሰቱ በመጀመሪያ ደረጃ ባለፈው አመት ግጭት በተደጋጋሚ አጋጥሞናል። የኦነግ ሰራዊት ካምፕ ሳይገባ በፊት በተለያዩ ቦታዎች የተለያዩ ግጭቶች እንደነበሩ ይታወቃል። አሁን ያለው ሁኔታ ከዛን ጊዜው የሚለየው ኦነግ ከሽግግሩ መንግስት ወጥቻለሁ ብሎ ማወጁ ነው። በተረፈ ግጭቶቹ ከሞላ ጎደል የነበሩ ናቸው። እርግጥ ሰራዊቱ ካምፕ ከገባ በኋላ ግጭቶች የረገቡበት ሁኔታ ነበር እና በዛን ጊዜ ግጭቶች በነበሩበት ወቅት ቻርተራችንን ይዘን ለመቀጠል ከቻልን በአሁኑም ጊዜ ቻርተራችንን ይዘን መቀጠል እንችላለን። መግለጫው ላይ ለመጠቆም እንደሞከርኩት ጦርነቱ ከአመለካከት ጋር አይደለም፣ ከኦነግ አመለካከት ጋር አይደለም። ግጭት ቢመጣ የኦነግ አመለካከትን ለማፈን የሚደረግ አይደለም። ማንኛውም የኦነግ አባል ግጭት ውስጥ የለውበትም። የልማት ተቋሞች ማውደም ላይ የለውበትም። በየአውራ መንገዱ ፈንጂ ማጥመድ ላይ የለውበትም። ግን የኦነግን ፕሮግራም እደግፋለሁ ብሎ እስካለ ድረስ ፕሮግራም ይዞ በሰላም መቀጠል ይችላል። ግለ ሂስ ምናምን የሚባል ነገር የሚመጣበት ሁኔታ የለም። ፖለቲካ ችግር በተፈጠረበት ጊዜ አንደኛው ግለ ሂስ እያደረገ ሌላኛው ሂስ እያቀረበ የሚሄድበት process ወይም ሂደት አይደለም ያለው። ማንም የኦነግ አባል ግለ ሂስ የሚባል ነገር ሳይጠየቅ በፕሮግራሙ መቀጠል ይችላል። የሚጠየቀው ነገር አንድ ነገር ብቻ ነው። በግጭቶች ውስጥ እጁን እንዳያስገባ፣ በቀጥታም ሆነ ተዘዋዋሪ መንገድ ጸረ ሰላም ተግባር እንዳይፈጽም። ይህን እስካስፈጸመ ድረስ አመለካከቱን ይዞ አሁንም ቢሆን የኦነግን አመለካከት ይዞ በሰላማዊ መንገድ ህዝብ ማደራጀት፣ መቀስቀስ፣ የፖለቲካ ስራ ማካሄድ ይችላል። ይህ ለሀገራችን አዲስ ነገር ሊሆን ይችላል። የጀመርነው ጉዞ በአጠቃላይ አዲስ ነው። ነገር ግን መደረግ ያለበት ነው። ነገር ግን ለሀገራችን መሻሻል አማራጭ የሌለው ስለሆነም ምንም አይነት ችግር ቢያጋጥም አቅጣጫውን መቀየር ሳይሆን የሚያጋጥሙትን ችግሮች በትዕግስት እና ከስህተቶች በመማር ማስወገድ ብቻ ነው ያለን አማራጭ። እምነታችንም ፍላጎታችንም ይኸው ነው። እንግዲህ አንዳንድ ጊዜ የምክር ቤቱን የውስጥ ጉዳዮች ከውጭ እንደዚሁ አንዳንድ ጊዜ ጋዜጠኞች ስትጠይቁኝ ወይም እንደዚህ ይወራል ብላችሁ ስትነግሩኝ የምሰማው አለ እና እንደዚህ አይነት ወሬ ተወርቶ ከሆነ አዲስ ነገር አይሆንም ማለት ነው። እኔ እስከማውቀው ድረስ ግን ከምክር ቤቱ ከሽግግሩ ዘመን ሂደት እንወጣለን ብለው በምክር ቤት ውስጥ በይፋ ያንገራገረ ሰው አላውቅም፣ ድርጅት አላውቅም።
እስከ ዛሬ ድረስ ግጭቶች ሲካሄዱ የኢህአዴግ ሰራዊት የሽግግሩ መንግስት ሰራዊት ይባልለት ነው ይባልለት እንጂ ግጭቶቹም ስምምነቶቹም በኢህአዴግና በኦነግ መካከል እንደሚደረጉ ተደርገው ነው የሚነገረው። ሌሎች የካውንስሉ ወይም የምክር ቤቱ አባላት በአስታራቂነት ነው የሚቆሙት። አሁንስ ባለው ሁኔታ ሌሎቹ የምክር ቤት አባላት በዚህ ጉዳይ ላይ unanimous አቋም አላቸው ወይስ እንደ በፊቱ ገለልተኛ ናቸው? በዚህ ላይ አስተያየት ቢሰጡ።
ዛሬ ያሰማሁት መግለጫ የተወካዮች ምክር ቤት ትላንት ዕለት ባደረገው ስብሰባ፣ ዝግ ስብሰባ የወሰናቸውን ውሳኔዎች የሚያንጸባርቁ ናቸው። ስለዚህ እዚህ ላይ የተገለጹት ነገሮች በምክር ቤቱ ተሳታፊ የሆኑ ድርጅቶች ድምፅ ያልሰጡ ሶስት ግለሰቦች የነበሩ ቢሆንም ሌላው በሙሉ ደግፎት ያሳለፈው ውሳኔን መሰረት ያደረጉ ናቸው። ከዚህ በመነሳት ስንመዝነው የሰላምና የጦርነት ጥያቄ በሚነሳበት ወቅት የተወካዮች ምክር ቤት በአጠቃላይ አንድ አይነትና ሰላምን የማስፈን ዓላማ ያለው አቋም ነው ያለው።
እሁድ ዕለት በመላው አገሪቱ ምርጫዎች ተካሂደዋል። የአዲስ አበባን ምርጫ ስናየው ህዝቡ እስከ ሌሊቱ ድረስ፣ እስከ 7 ሰዓትም ድረስ ያደሩም አሉ ምርጫ እየሰጡ አዳራሽ ውስጥ። እንደው በአጠቃላይ በሀገር አቀፍ ደረጃ ያለውን ሁኔታ ሲገመግሙት ምን ይመስላል?
እንግዲህ የመጨረሻውን ግምገማ ወደፊት የምናየው ነው የሚሆነው። አንድ ነገር በግልጽ ማስቀመጥ የሚቻል ይመስለኛል። የህዝቡ የመምረጥ ፍላጎት ምናልባትም በየትኛውም ሀገር ከታየ በላይ ነበር ማለት ይቻላል። በተጠቀሰው ቀኑን ሙሉ ውለው ሌሊቱንም እየመረጡ ያደሩ ጥቂቶች አይደሉም። በብዙ ሀገሮች የአየር ጠባዩ የማይመች ሆኖ ሲገኝ ብዙ መራጮች ሳይመርጡ ይቀራሉ። በእኛ ሀገር የአየር ጠባዩ መቼም ክረምት ነው፣ የሚመች አይደለም። ያንን አልፈው ስጋት በየአካባቢው ባንዣበበበት ወቅት በርካታ ድርጅቶች ከምርጫው ተገለናል ብለው፣ ራሳችንን አግለናል ብለው ባወጁበት ወቅት ቀንና ሌሊት ወረፋ እየጠበቁ መምረጣቸው ያልተጠበቀም፣ ሙሉ በሙሉ ያልተጠበቀ ነው ባይባልም ግን የህዝቡ የዴሞክራሲ ጥማት እጅግ በጣም ጥልቅ መሆኑን አሳይቷል። የህዝቡ የዴሞክራሲ ፍላጎት እጅግ በጣም ጥልቅ መሆኑን አሳይቷል። ህዝቡ ዴሞክራሲን በተግባር ለመማር ስህተቶችን ቢፈጽም ስህተቶችን እያስተካከለ ዴሞክራሲ ባህሉን እያጎለበተ ለመሄድ ያለውን ፍላጎት በተጨባጭ አረጋግጧል። ዋናውም ነገር ለለውጥ ሂደታችን ወሳኙም ነገር ይሄ ይመስለኛል።